አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ፊታውራሪ ሀብተ ጊዮርጊስ ዲነግዴ በብልህነታቸው ይታወቃሉ። በበሳል ፍርዳቸው ከአጤ ምኒልክ ጀምሮ ከፍተኛ ተወዳጅነት ነበራቸው። ፍርዳቸው ለማንም የማያዳላ እንከን የለሽ እንደነበርም ይነገርላቸዋል። በአመዛዛኝ ፍርዳቸውም የተነሳ አባ መላ የሚል ስያሜ አትርፈዋል። ከአባ መላ ፊታውራሪ ሀብተ ጊዮርጊስ ፍርዶች መካከል ይህኛው ይጠቀሳል። ከዕለታት በአንደኛው ቀን አባ መላ በሚያስተዳድሩት ቦታ ውስጥ ይኖር የነበረ ገበሬ ወረቴን ተዘረፍኩ፣ የዘረፈኝም እገሌ ነው በማለት ለፊታውራሪ ሀብተ ጊዮርጊስ አቤቱታውን አቀረበ። እርሳቸውም በአቤቱታው መሠረት ተከሳሹን ወደ ችሎት አስጠርተው የዚህን ሰው ገንዘብ ዘርፈኸዋል፣ ዘርፈኸው እንደሆነ በእምነት መልስለት ብለው ጠየቁት። ተከሳሹ ግን ለማመን ፈቃደኛ ካለመሆኑ የተነሳ ዓይኔን ግንባር ያድርገው ማለት ፍርጥም አለ። አባ መላም በልቶ በማለት ከችሎት አጠገብ እንዳይለይ በማስጠንቀቅ አስቀመጡት። ከዚህ በኋላ ነበር ዳር ድንበር የሌለው ጥበባቸውን የተጠቀሙት። ተዘረፍክ ባዩን ግለሰብ አንድ ሌላ ዳኛ ጨምረው የዘረፍክበትን ቦታ ለዳኛው አሳየው ማለት ላኩት። ዳኛውና ከሳሹ ጉዟቸውን ቀጠሉ። ትንሽ ቆየት ካሉ በኋላ አባ መላ ተከሳሹን አስቀርበው ሰማህ ወዳጄ፣ የላክናቸው ሰዎች በአሁኑ ሰዓት እዚያ ቦታ የሚደርሱ ይመስልሃል? በማለት ያለምንም ድብደባና ዱላ በብልሃት ጠየቁት። ጥያቄው ተከሳሹ ሳይጠብቀው ድንገት ስለሆነበት ለማውጣጣት መሆኑን ያልተገነዘበው ተከሳሽ አይ ጌታዬ፣ ቦታው ሩቅ ነው፣ አሁን ሄደው ከአሁን እንኳን የሚደርሱ አይመስለኝም አለ። ይህንን ካላቸው በኋላ ወዲያውኑ ፊታውራሪ ሀብተ ጊዮርጊስ አባ መላ ሌሎች መልእክተኞች በአስቸኳይ በመላክ የተላኩትን ማለትም ዳኛና ከሳሽ እንዲመለሱ አደረጉ። ከዚህ ቀጠል ማድረግ ነበር ከሳሽ ተከሳሽን ግራና ቀኝ በማቆም ያለምንም ማስረጃ ራሱ በተጠየቀው መስቀለኛ ጥያቄ አስረጅ በማግኘቱ ገንዘቡን ለባለቤቱ ወይም ለከሳሽ መክፈል ይገባሃል ብለው በመበየን የተቀማውን ሰው ገንዘቡን እንዲቀበል አድርገው ሸኟቸው። አባ መላ ፍርዳቸው ረቂቅ ነበር። ሁሌም ግራና ቀኝን ይመለከታሉ። ከሳሽን ያደምጣሉ፣ ተከሳሽን ደግሞ ባይነ ቁራኛ ይመለከቱታል። እንዳይቀጥፍ እንዳያብል ሆን ብለው ያዩታል። ባይናቸው ብቻ ገምግመው ሞሽላቃ ሌባ መሆኑን ራሳቸው ካረጋገጡ በኋላ ፍርዱን ግን ከሳሽ በሚያቀርበው ነገር ላይ ተመስርተው ፍርድ መስጠትን ተክነውበታል። በዚህም አጤ ምኒልክም ሆኑ እቴጌ ጣይቱ በብዙ ይቀርቧቸው፣ ፍርዳቸውም ከሁሉ ነገር የጸዳ መሆኑን ይመሰክሩላቸው ነበር። እቴጌ ጣይቱ ብዙ ጊዜ የሚያወዛግብ ነገር ሲያጋጥማቸው አባ መላን አስጠርተው እስቲ መላ በለው እንደሚሉ የታሪክ ሰነዶች ይናገራሉ። እንደዚሁም አጤ ምኒልክ በመኳንንቶች መካከል ችግር ሲፈጠር፣ አለመግባባት ሲከሰት እሳቸው ጋር የሚቀርቡ በርከትና ጠንከር የሚሉ ክርክሮችን አባ መላ በቶሎ ተመልክተው ግራና ቀኙን አይተው ፍርድ እንዲሰጡ ያደርጉ ነበር። አባ መላ በዚህ ፍርዳቸውም ይታወቃሉ። እንዲህ አይነት ፈራጆች ደግሞ ያስፈልጉናል። ግራና ቀኙን ተመልክተው ተበደልኩ ያለውን ሰምተው ተበድያለሁ የሚለውን አድምጠው ፍርድ የሚሰጡ እጅግ አስተዋዮች ናቸው። የተበደለውን የሚክሱ፣ ሳይበደል ተበድያለሁ የሚለውን ደግሞ አስፈላጊውን ቅጣት የሚሰጡ ዳኞች እንዲበረክቱልን የሁልጊዜም ምኞታችን ነው። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በወዳጅነት በቤተሰብነት እንቀጥል። ሁሌም ስለምትሰጡን አስተያየት ከልብ እናመሰግናለን። አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በአብሮነታችን እንዝለቅ፣ በወዳጅነታችን አብረን እንሰንብት። ከልብ እናመሰግናለን። ይኸው እጅ ነስተናል፣ እናመሰግናለን ብለናል።
አዲስ 1879።